ያጣሁት ነገር አለ፣ ግን በዛው ልክ ያገኘሁት ነገር አለ እና ሁላችሁም አውቃለሁ 2017 ያጣችሁት ነገር ሊኖር ይችላል እና ግን እግዚአብሔር ይመስገን ያገኘሁት ይበዛል። ቡቡ ሲመጣ እንደዚህ ካየ እርግጠኛ ነኝ ይደብረዋል። ደግሞ አንተን
ሰላም ሰላም፣ እንዴት ናችሁልኝ? ውድ የተከበራችሁና የተወደዳችሁ ውድ የቻናል ቤተሰቦች አማን ነው፣ ሰላም ነው። እንኳን ለበዓሉ በሰላም በጤና በፍቅር አደረሳችሁ። ባያላችሁበት የእግዚአብሔር ሰላምታ ይብዛላችሁ። ዛሬም ደግሞ በሌላ ቪዲዮ ተመልሻለሁ። የዛሬው ቪዲዮ ምን ያሳያል የሚለውን ደግሞ አብረን ከእናንተ ጋር ሆነን የምናየው ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናሌ አዳዲሶች ከሆናችሁ subscribe አድርጉ። Please subscribe ማድረጋችሁን እንዳትረሱ። ሁላችንም ይህን ቪዲዮ like እናደርጋለን። ሀሳብ አስተያየት ካላችሁ ደግሞ comment ለማስቀመጣችሁን እንዳትዘነጉ። በቀጥታ ወደ ቪዲዮ ነው የምናልፈው። አብራችሁን ቆዩ።
እንኳን አደረሰሽ። ምንድነው እሱ? እንኳን አደረሰሽ ቅመም።
እንኳን አብሮ አደረሰን።
ይህ አመት አልፏላ። በቃ ጣስ ናት 2017 እና ቀጣዩ አመት የስኬት ምናምን ይሁንልሽ፣ ደስ የሚል አመት ይሁንልሽ።
ጣስ ናት። አሜን
አሜን። እግዚአብሔር ይመስገን ለዚህ ያደረሰ።
በጣም አስጠበቅከኝ እኮ።
አዎ የሆነበት ባስባስ እያልኩ ነበረ እና ምን መሰለሽ፣
ምን ሆነክ ነው እንዴ?
አንቺ በአዲስ አመት እህ አይባልም።
እዚህ አዘጋጅቼ ምናምን እኔ ያለ አንተ እኮ ነህ የቤቴ እንግዳ። ያለ አንተ ማን አለኝ? ለምንድን ነው የቆየኸው? ለምንድን ነው አላለቀስኩም።
አልቅሰሻል እንዴ? አትዋሺ። አልቅሳለች ቤኪ?
አላለቀስኩም።
አልቅሳለች። ለምን? እስኪ ደፍሮሷል እኮ አይንሽ።
እሰይ።
እኔ ማላቅሽ ነው ይመስልሽ? ለምንድን ነው ያለቀስሽው
እንዴ? ዝም ብዬ ነው እባክህ፣ እያወራሁ ነበረ። ከዛ እምባዬን መቆጣጠር አልቻልኩም። ታውቀኝ የለ እኔ
እኔ ጠንበለ እንደዚህ አይለቀስም፣ አይለቀስም። እሺ የሚባል ነገር 2017 መቅረት አለበት።
ስማኝማ አዎ
እሺ እኔ ጠንበለ እኔ እንኳን አደረሳችሁ ደግሞ ቤተሰቦች። ይኸው እንዲህ ተለጥፈ
ግን ቆየክ።
እሺ እኔ እንኳን አደረሰሽ። መልካም አዲስ ዓመት ይሁንልሽ። አሁን ቆየክ የሚባል ነገር አይመጣም።
እኔ እኮ እየቀለድኩ እያወራሁ ነበረ። ሰምተኛላ ቤኪ?
ምን ስጦታ እያልሽ?
ለምንድን ነው የቆየው? ስጦታ ሊያመጣልኝ ነው እንዴ? ማለት እየፎገርከኝ አይደለማ?
ኧረ መልካም አዲስ ዓመት ይሁንልሽ። እንኳን አደረሰሽ። ያው አዲስ ዓመት አዲስ ነገር እኔ thank you።
እግዚአብሔርን ትለያለህ። የልብህ ነግሮ የምር ግን እያልኩኝ ነበረ። ለምንድን ነው የቆየው ምናምን። እሺ ና
አንድ ነገር በቁም አይባልም።
በቁም ምናምን ይቅርታ።
የኔ እናት ነይ እስቲ። እንዴት ነው ልብስሽ ግን ያምራል።
ያንተም ያምራል።
ላይሽ ላይ እንደዚህ ስላዩ ደስ ብሎኛል።
ያንተም ያምራል በጣም።
Thank you በጣም። እንዴት ነው ቤተሰቦች፣ አመት በዓል ነው ዛሬ ይላል።
ስጦታ መጣልኝ። እሺ አሁን ምን ልበል?
ይኸው በቃ።
አመሰግናለሁ።
ገርጭጭኝ ብቻ ሌላው ተራ ነው።
ይኸው
እና እስኪ ቁሚ፣ በእግዚአብሔር አምሮብሻል።
አመሰግናለሁ።
በጣም ነው የሚያምረው ልብሱ እውነት።
እንዲህ አምሮባታል ብለህ ጠብቀህ ነበር?
እንግዲህ አምሮብሃል እስክትይኝ እንዲህ ነው ጠብቅሽ።
አምሮብሃል እውነት አንተ ራሱ የኔ ሸበላ።
ቤቱ በጣም ነው ደስ የሚለው ዛሬ ማርያም ነው የኔ ጠንበለል።
አይደለ? ደስ ብሎሃል።
ግን አንድ ነገር ልሳሳት በእግዚአብሔር፣ ድሮ ማለት ነው ቤት ድፎ ይደፋ አይደለ? እሰርቅ ነበር። ጥግ ገብቼ ብርድስ ብርድስ እባክሽን።
አባወራ አይደለ? ዳቦ ትቆርሳለህ፣ ቢላዋ አመጣልሃለሁ፣ ትቆርሳለህ። እኔ ቡና እዛ ጋር እንትን እላለሁ። እስከዛ ግን ትንሽ ላውራ፣ ቤተሰቦችን ሰላም በላቸው።
ቤተሰቦች እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። እንኳን አደረሳችሁ። አዲስ ዓመት እንግዲህ እኛ ጋር ደስ ይላል። በእውነት በጣም ደስ ብሎኝ ነው የጀመርኩት ይሄንን ዓመት። አንቺስ?
እኔም
አንቺ አልቅሰሻል፣ እኔ አልተመቸኝም። ቅመሜ ለምን አለቀሽ? ምን ተፈጥሮ ነው?
ምንም አልተፈጠረም። እውነት 2017ን እያወራው ነበረ ስለ 2017 እና ታውቂ የለ በቃ።
Wow፣ ያልተጠበቀ ስጦታ ነውና ይሄ የሰጣት በጣም አስገራሚ ነው። ይዞላት የመጣው ስጦታ መቼም በዓል ላይ ስጦታ ከሌለ ደስ አይልምና ፍቅረኛሞች ከሆናችሁ እናንተም ያው ያስፈልጋችኋል። አንድ ሰው ለእናንተም ስጦታ የበዓል gift ነገር ስሰጥ በጣም ደስታው ወደር የሌላ ነው እና በጣም አሪፍ ነው ስጦታው፣ በጣም ደስ ይላል መስጣቱ እና በጣም ደስ ይላል። እስቲ ያለውን ነገር ደግሞ አሁንም እናያለን። አብራችሁን ቆዩ።
እሱማ እኔ ምን ማለት እሱን ማውራት ፈልጌ ሳይሆን እንዲማሩበት ነው። ብዙ ሰዎች አሁን በዚህ
የኔ ጠንበለል ምን መሰለሽ፣ already past past ነው፣ አልፈሽዋል። ያን ያለፍሽውን ያስለቅስሻል። ይህንን ነው ይብላ እንጂ ጭንቀትሽ ምናምን
እንትን እኮ ነው። አንዳንዴ ስታወራ ስሜታዊ ትሆናለህ እና ስሜታዊ ሆንኩኝ ድንገት እያወራሁኝ። መጀመሪያም እንትን እያልኩኝ ነበረ ይሆናል አይደለ?
ተቆጣጥሬው ነበር። ከዛ ሳወራ አዎ አልቻልኩም።
ወዲህ እየባሰች ነበር።
እና ከባድ ነው አይደለ? ታውቃለህ፣ እኔ ማውራት ስለማልፈልግ ነው።
አይ ፈታ በይ በቃ እግዚአብሔር ያለው
እሱ ነው።
አሁን እኔ ያለው እዚህ ጋር ብዙ ሰው አለ አብሮሽ ምናምን ፏ ነው እኮ አመት በዓል ነው። እንበላለን፣ እንጠጣለን፣ ጨፈ አመቱን ሙሉ ፏ እንዲል ነው የምፈልገው እኔ ገብቶሻል።
እንደዚህ ስባል ደግሞ ይባስ ወዲህ ይብሰኛል።
ሌላ ማንቸስተር ማለት አሁን ሌላ ኮሽታ ምን ይጠንበላል ፏ ነው እሺ።
እርግጠኛ ነኝ አይዞሽ እንጀምር ዛሬ እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም መገድ የለም አንለያይማ። እርግጠኛ ነኝ አይዞሽ እንጀምር ዛሬ እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም መገድ የለም አንለያይማ። በፍጹም አትፍሪ ላይ በዚያ ይግባሽ ስጋት የሰው ላይ
አሁን ቤተሰቦችን እንኳን አደረሳችሁ በላቸው፣ ትንሽ አውራቸው። ከዛ ቡና እንትን እንላለን፣ ዳቦ ትቆርሳለህ፣ ምግብ እንበላለን፣ ፏፏን እንላለን። እሺ።
እሺ። እና እንኳን አደረሳችሁ። እና ቅመሚ እባክሽን እንዳታዝኚ።
ልፍታ?
ትችያለሽ፣ ግን እንደፈለግሽ።
በቃ ለብቻዬ።
አይ መክፈትም ትችያለሽ እንደፈለግሽ። እሺ። እና እንኳን አደረሳችሁላችሁ። መልካም በዓል ይሁንላችሁ። ቅመም ያልቅሳ ያስለቀሰቻችሁ ካላችሁ እንኳን አደረሳችሁ፣ ያላለቀሳችሁም ካላችሁ እንኳን አደረሳችሁ። እና መልካም በዓል ይሁንላችሁ። እንዳልኳችሁ ሁሌ ነው የምንለው፣ ከሀገር ውጭ ሆናችሁ ምናምን እንዲሰማችሁ አንፈልግም። ዶሮም ስንሰራ ምንም እያለ ምናምን መጣው ድባቡ ምናምን እንዲመጣባችሁ ነውና ማለት እንድትረሱት አንፈልግም። ደስ እንዲላችሁ ነው የምንፈልገውና ላይ ከኛ ጋር እንደሆናችሁ እንዲሰማችሁ ነው የምንፈልገውና የቻልነውን አክል እንሞክራለን ሁላችሁንም ለማስደሰት አይደለ? ያው family ዎቻችን ናችሁ፣ ግዴታ ነው ለእናንተ ማሰብ። የኔ አንበሳም ይሁን እንደምታየው ሽር ጉድ ብላ እንዲያማረ ፕሮግራም አዘጋጅታልናለች። እንግዲህ አሁን ነው ሽማግሌ መላክ።
By the way ብርዝ ሰርቻለሁ።
ቆይ እመጣበታለሁ እኮ ብርዝ ሰርታለች እና እንዴት ነው የሙያ የመጣው? እስቲ አጠጪ።
እኔ ቀላል ሰው ነው አመስልህ።
አጠጪ።
እሺ እኔ ቆንጆ።
ተባረክ። ማርያምን አጠጪ።
እሺ።
ብርዝ አያሰክርም። እንግዲህ ከሰከርኩባችሁ የታባቱ ቀውጥላችኋለሁ። እንዳልሰክር አልሰክርም። ግን
አይ ጠጅ እኮ አይደለም ብርዝ ነው።
ያው ነው፣ ቢጫ ቢጫ ነው ታያለሽ።
እናቶቻችን ቀምሰው ነው የሚሰጡት።
ለምን ትቀነሽብኝ? ይኸው ልበል።
አውቄ እንዳጨው እኮ ነው በእናቶቻችን ሀሳብ።
እኔ በጠብጣለሁ ነው፣ ምንም ማድረግ አልችልም። ሞቅ ደመቅ ካላለ አይመጣውም፣ መፍታታት ነው እንጂ አይደል?
አዎ ጠፍጣላ።
ጠጋ አድርጊው እዚህ ጋር። በጣም ነው ደስ የሚለው ማርያም።
ወደድከው?
አሁን እንዴት ልጠጣሽ አንድ ላይ? ይሄ ሳይሆን ያልቻልኩም።
አዛውናል ግን ታውቃለህ አይደል?
እና ማርያምን እንትን እኮ ነው።
በነገራችን ላይ የዛሬ ውበት ደግሞ ይለያል። የሁለቱም አለባበሳቸው ካለባበሳቸው or ከተለያዩ ነገር ብናያቸው ደግሞ የበልጥ ውበታቸውን የሚገልጽ ነገር መናገር ራሱ ይከብዳል እና በጣም አምሮባቸዋል እና በጣም ደስታ ነው። አመት በዓል ነው። ፈታ እያላችሁ ፋንዲሻ ነገርም ያዝ ያዝ አድርጉና like ም subscribe ም እያደረጋችሁ ቪዲዮን እናያለን። አብራችሁን
ሳይሽ እንዳታይ፣ አይ እንዳታይ፣ serious ነው።
ኧረ የምርህ ነው?
እውነት serious ነው። እውነት።
ልጨፍን አምኜ?
አምነሽኝ ጨፍኝ።
እሺ ሁለቱንም።
አንዱ ምን ይሰራል ታዲያ? እሺ ሁለቱንም እንዳከፍሽ። እሺ።
እሺ።
እንዳከፍሽ፣ መክፈት ምናምን የለብሽም።
ወደዚህ ግን እንደዚህ ኮቴ የተሰማኝ ነው።
ኧረ ምንም። ምን?
ምንድነው የምትለው?
እኔ በስመ አብ መቼ አልኩ? መክፈት ትችያለሽ።
በልተህ ነዋ።
ከሚቀርብኝ ብዬ ነው።
የቱ ጋር ነው እሺ የቆረስከው?
አመል አይለቅም ብዬ እኮ ነው።
የቱ ጋር ነው የቆረስከው?
አትፈልጊ።
እንደዚህ አይደረግም። ስማኝ፣ ጥያቄዎች ላቅርብልህ። ያው የአዲስ ዓመት ወይስ እየበላን ይሻላል? እንዴት?
ኧረ እንደፈለግሽ አሁን ጠይቂኝ ከፈለግሽ።
2017 ላንተ እንዴት ነበር?
2017 እኔ እንጃ እንዴት መሰላችሁ፣ እንዴት ላስረዳችሁ መሰላችሁ?
ምን አገኘህ፣ ምን አጣህ?
እሺ፣ ምን አገኘው ምን አጣሁ? እኔ በጣም ብዙ ነገር አግኝቻለሁ። ብዙ በረከት አግኝቻለሁ። ራሴ ላይ ብዙ ለውጥ አግኝቻለሁ። 2017 ብዙ challenge ቢኖርብንም እንኳን እኔና አንቺ ላይ ትልቅ ለውጥ አለ አይደለ? ትልቅ ለውጥ በስኬትም በምንም በምንም በሁሉም ነገር የበለጸግንበት አመት ነው። ሰው አግኝተናል። ከሰውም በላይ like እንደ እናት የሚሆኑልን ሰዎች አግኝተናል። ይህን ቪዲዮ ልታየው ትችላለህ። ናቲ ከነ ባለቤት ናቲ አውቶሞቲቭ በጣም የምንወደው ሰው ነው። የናቲ ወንድም ዜድ አለ፣ የኔም ወንድም ነው እና እናመሰግናለን። ይህን ቪዲዮ ስታዩት 2017 የሰጠን ምርጡ ሰዎች ውስጥ አንዱ ናችሁና አሁን አይምሮ ላይ የመጣችሁ ናችሁና ማለት በቃ ሁሌ ከጎኔ ስለሆናችሁ ብዙ ሰዎች አሉ። አሁን እንደነ ናቲ ባይሆኑልንም ብዙ ሰዎች አሉ። ግን first of all ናቲ፣ ቤተሰቡ፣ በቃ ዜድ ወንድሜም በጣም ነው የምንወዳችሁ። በቃ የሆነ ንጹህ ልብ ያላቸው like እንደኛ የሆኑ ሰዎች ናቸው።
እንደ አባት እንደ ታላቅ ወንድም እግዚአብሔር እኔ አንዳንዴ
ምንም በቃ እንትን ካለን ሄደን እንደ አባት እንደ እናት እንደምንም ነው የምንሆንባቸው እና እነሱ ላይ እናለምጣለን፣ ፏ እንላለን። በቃ ሙሉ ነገራችንን ችለው ባይገርማችሁ በአንዴ ነው የወደዱን ሁላ እኮ ምንም እንትን አላሉም፣ አላንገራገሩም። እና አጋጣሚ የሰጠን ወንድማችን ነው ናቴ። በጣም እንወዳለን ማርያምን፣ በጣም በጣም እንወድ ሰው ነህ። 2017 እኔና ቅመሜ በጣም ብዙ ተፈትነናል። በጣም ብዙ ነገር አይተናል። በጣም ብዙ ሰው አጥተናል አይደል? አጥተናል ስልሽ ያው ከልብ የምንወዳቸው ሰዎች ቢኖሩም ግን አንዳንድ አጋጣሚዎች ነበሩ የሚያጋጨ ምናምን እና ብቻ በጣም ብዙ ነገር ተፈጥሯል። እኔም ሊያስለቅሰኝ ነው መሰለኝ። እናቴም ናፈቀችኝ ታውቂያለሽ፣ የሆነ ሰዓት ላይ ብቻ እሱም vibe አለ፣ የ family ም ነገር አለ ምናምን በጣም ብቻ እንደውም ይሄ በዓል ደስ ይላል ይመስለኛል።
እንደውም በተቻለ
አንተ ባተበኝ ሁላ እንዴት ማውራት እንዳለብኝ ሁላ አቃተኝ፣ ቀባጠርኩ።
ያለ ሙሺ አሳልፈ አታውቅማ በዓል ምናምን? I think አምና ራሱ እኔን ትተህ ሄደህ ነበር። ትዝ እዚህ አልተመቸኝም ነበር፣ እዚህ
አንቺ እዚህ ነበርሽ፣ ያው እዛ ነበር። ከዛ መስቀልን ነው እዚህ የመጣሁት እኔ አይደል? አዎ። እና ያው ሙሽዬም ቤተሰቦቼ እንኳን አደረሳችሁ፣ መልካም አዲስ ዓመት። የቅመሚም እናት አባት family ምናምን ወንድሞች እንኳን አደረሳችሁላችሁ። በዙሪያችን ያላችሁ ጓደኞቻችን ሁላችሁ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። የእናንተን ክፋት መስማት አንፈልግም። ስኬታችሁን ነው ማየት የምንፈልገው፣ መስማት ምንም ቢሆን የምንፈልገውና እግዚአብሔር ከእናንተ ጋር ይሁን። ሁላችሁም በየፊናችሁ ሁላችንም የቻልነውን አቅም ህይወትን ለማሸነፍ እየሞከርን ነውና ፈጣሪ ይጨመርበት፣ ያግዘን አይደል የሚባለው?
አሜን።
ያግዘን፣ ልቦና ይስጠን፣ ለሰው ደራሽ ለሰው ቅን ሀሳብ ያደርገን፣ ክፉ ሰዎች አያደርገን ፈጣሪ። ጊዜ ይቀይራል ሰውን እና የፈለገ ጥሩ ብትሆኑ በመጥፎ ሰዎች ምክንያት ሰው ጊዜ ይቀይራልና ሰውን ያ ነገር አያጋጥመን። ሁላችሁንም አብዛኛዎቻችሁን አውቃለሁኝ እና እንትን አሁን በዙሪያችን ያለ ሰው የሆነ ለሰው የሆነ ማለት ሰው ሰርቶ እንዲለወጥ የሚፈልግ ነው ያለውና ሁሉም ይጥራል የየአቅሙን። እኛም አሁንም እንጥራለን ከፈጣሪ ጋር። እናንተም family ዎቻችን እያገዛችሁን ነው። በየሄድንበት ሁሉ የምንላችሁን እያደረጋችሁ support እያደረጋችሁልን ነውና እግዚአብሔር ያክብርልን። ቀጣዩን አመት እንግዲህ ያው ቀናችሁ ደርሶ ወደ ኢትዮጵያ የምትመጡ ሰዎች ትኖራላችሁና የዛ ሰው ለዛ ቀን ያብቃችሁ። ቀጣይ አንድ አመት maybe የቀራችሁ ትኖራላችሁና ቀጣዩን አመት ከቤተሰቦቻችሁ ጋር ይሄንን አዲስ አመት አብራችሁ የምታሳልፉ ያደርጋችሁ። እንወዳችኋለን። እኛም በቃ ይሄንን አመት እንግዲህ ብዙ ነገር እንጠብቃለን አይደለ? እኔና ቅመሜ ያው እኛ እናስባለን እናቅዳለን፣ ፈጣሪ ይፈጽምልናል ነው። እሱ ይጠብቀን ከሰውም ክፋት ከምንም ምናምን ክፋት እሱ ይጠብቀን። ብቻ በጣም ብዙ ማለት እፈልጋለሁ፣ ግን በቃ ሁሉንም ለፈጣሪ መተው ነው። እኛ በተግባር መተጋገዝ ነው ማገዝ ነው ፈጣሪን አይደል?
ከምንም በላይ ጸሎት ነው። የእናንተ ጸሎት በጣም አግዞናል አይደል? በዚህ አመት እግዚአብሔርን
የቤተሰብ ጸሎት፣ የእናቴ family፣ ሁሉም ሰው ጸሎት እንግዲህ ከኛ ጋር አለ። አሁን እዚህ ያለን እና እግዚአብሔር ይመስገን። አቦ አመት በዓል ነው በቃ የምን ዱካክ ነው ይላል።
ዱካክ እኮ አይደለም። እሺ ሌላ ጥያቄ ደግሞ ልጠይቅህ። 2017 ላይ ምን ማትረሰው የሆነ አዝናኝ ምናምን ገጠመኝ አለ?
ማትረሳው በቃ የሆነ የገጠመህ ነገር?
2017 አሬ ይኖራል፣ ግን አሁን 2017 የገጠመኝ ነገር አንቺ ምን ገጥሞሻል? ከሆነ
እኔ በስተመጨረሻ ሰዓት ባለፈው ሚጣ አብራኝ ተኝታ 2017 የማረሰው ገጠመኝ።
ሁላ ሚጣ ስትነግረኝ ደነገጥኩ ምናምን አለችኝ። ምን ሆነሽ ነው ስላት ከሀይሚ ጋር አድሬ ሀይሚ ቃዠች እና ተነስታ በቴስታ አለችኝ አለች።
እና 2017 በስተመጨረሻ ሰዓት በቅርቡ እኮ ነው እውነት። እና ማረሰው ገጠመኝ እሱ ነው።
በቴስትነት ሁለቴ ነው ሁላ የመታሻት?
አንዴ መታዋትና ደነገጥኩኝና።
በነገራችን ላይ የትላንትናው ቪዲዮ እንዴት አያችሁ? ትላንት post ያደረግነው ቪዲዮ ላይ ዶሮ ምናምን ሰርቶ ነበር። የሙያቸውን ትንሽም በትንሹም አይተናል እና አሪፍ ነው እንደኔ ያው ያስፈልጋል። ሙያ የሌለሽ ሴት ደግሞ እና ከባድ ነው እና አንቺ ሙያ መኖር አለብሽ። ሙያ ከሌለሽ ደግሞ የግድ ሌላ ነገር ነው እና አሪፍ ነው፣ ቆንጆ ነው። እስቲ ያለውን ነገር ከእናንተ ጋር አሁንም የምናየው ነው የሚሆነው።
ጉሊት አምጥታ ጭንቅላቷ ላይ ይዛ ተኛች ማለት ነው። እና ማረሰው ገጠመኝ እሱ ነው።
ወይኔ ብራው ጥሩ ሰው እኮ ነሽ አንቺ፣ ትማቻለሽ እንጂ።
አዝናኝ ነው። በ taste ነው። ቀንም አልችለውም፣ ማታ ነው አቅሜን ማሳየው።
እሺ እኔ ምን አለ መሰለሽ፣ ኧረ እኔ እንጃ እግዚአብሔርና ምን አለ ይኖራል።
ይኖራል፣ ረስተኸው
እኔ እንዲሁ አባዞ የምል ሰው ስለሆንኩ ሊሆን ይችላል። እንዲሁ ድክም ያልኩ ሰው ምን አለ መሰላችሁ? ኧረ ምን አለ ቅመሜ?
እኔ እንጃ፣ እኔ አላውቅም። እኔን ትጠይቀኝ።
እኔ ብዙ ጊዜ የምፎገረው ምን መሰላችሁ? ሃይላንድ ይዤ ሃይላንድና ጆክ አለ። ለምን ሃይላንድ ኖሮ በብርጭቆ ውሃ ይቀዳ አይደለ? ውሃ ይቀዳና ክዳኑን ከያዝኩት ብዙ ጊዜ ስታለሁ እንትን ላይ ለመክደን ብርጭቆ ላይ ማርያምን፣ ምናልባት እሱ ነው ገጠመኝ ሊሆን የሚችለው። ብዙ ጊዜ እፎገራለሁ። ክዳኑን ከያዝኩ ሀሳብ እስኩ እንዲህ እላለሁ። ታውቂያለሽ፣ ደግሞ ሰው እንዳይናገረኝ ራሴና ወይኔ ግርጣት አያችሁ ብዬ የሆነ mood በደንብ እንዳይስቁብኝ ፎገር አደርጋቸዋለሁ።
ብርጭቆ ከቀዳ በኋላ ማለት እንዳያዝብህ ማለት ነው።
እንደዚህ ከአንድም ሶስት አራት ይገጥሙኛል። እንትን ላይ ልከድን፣ ብርጭቆ ልከድን፣ ምናልባት እሱ ነው። ሌላ ምን አለ? በቃ የለም።
አዎ እንግዲህ በቃ ይሄን ያክል ጥያቄ ከጠየቅኩ ይበቃል። እንግዲህ
ባይገርምሽ ደግሞ ዶሮሽን መቅመስ ፈለግኩኝ።
ወይ
በእናትሽ።
ትቀምሳለህ ዛሬ። በቃ ሆድ እንዲህ እንዲህ ነው የሚነተረው።
ፏ በይ እኔ ጠንበለል ምን ነው አየሽኝ?
ምንም አስኮረመምከኝ።
ብቻ በቃ አሁን ወደ ቁም ነገሩ ስንመለስ 2017ን ተገላግለናል፣ እግዚአብሔር ይመስገን በሰላም ጨርሰናል አይደል?
አዎ።
ሳናውቀው ሄደ ምናምን አይባልም። ካሰብንበት በጣም ሰርተንበታል አይደል ቅመሜ?
እንዴ በጣም።
ብዙ ሞክረንበታል፣ ብዙ ጥረንበታል፣ ብዙ ነገር አሳልፈንበታል፣ ብዙ ተከፍተንበታል፣ ብዙ ስቀንበታል ምናምን ሄደች። ስለዚህ አሁን 2018ን ያው እኛ የምንፈልገው ሰላም፣ ደስታ ምናምን ነው። እግዚአብሔር ያምጣልን የምንለው ፈጣሪ እና ቅመሜ ብዙ ችግሮች ሊገጥሙን ይችላሉ ምናምን እና በአንድነት ብናልፍ እየተሳሰበ ምናምን ብናልፍ ባይነኝ እና 2018 የስኬት የደስታ ይሆንልን።
አሜን።
እኔ ከአንቺ ጋር የሆነ ነገር ፈልጌ ያለምንም ክፋት ብዙ ነገር አድርገሽልኛል። እስካሁን ያለሁበትን ነገር አብዛኛውን ድርሻ ትወስጃለሽ ከፈጣሪ ቀጥሎና እግዚአብሔር ያክብርልኝ። ከኔ ጋር እስካሁን አለሽ።
አሜን።
ምንም ማለት ባስከፋሽ ምናምን ልንደባበር እንችላለን፣ ታስደብርኛለሽ ምናምን ምናምን፣ ግን እዚህ ድረስ ደርሰናል። እግዚአብሔር ይመስገን። Normal ነው በቃ ህይወትን እንኖራለን ፏ ብለን እሺ። እና ፈጣሪ ከክፉ ነገሮች ይጠብቀን፣ እኔንም እናንተንም ቤተሰቦቻችንን ሁላችንንም ይጠብቀን።
ግድ ነው ፏ ብሎ መኖር።
እንኳን አደረሳችሁ። እንግዲህ ያው ወንድሜ የራሱ የወለደው መስከረም አካባቢ ነውና ልደቱን መስከረም ላይ አድርገው የልጁን በዶሮ ፎግረው።
ግን 2017 ሳይወጣ ነው የተወለደው ሳያልፍ ይኸው እና
2017 ትንሽ አትታገሽም ነበር ማህዬ? አዲሱን ዓመት
መስከረም እንድትለው ነው። መስከረም የሴት ስም ነው።
መስቀሉስ? መስቀሉ መስቀሉ።
መስቀሉ እሱ ደስ ይላል።
አይ አይ ወንድሜ ተው ተው፣ ስሙንም አለ ደግሞ ተገረዘ።
በዚህ አጋጣሚ ግን
ተገረዘ። ማርያም ወንድ ልጅ ቶሎ ነው የሚገረዘው መሰለኝ። ተገረዘ።
ወንድ ልጅ ሴት ልጅ ገረዛ እንዴ ታዲያ?
ያንቀለቅለኛል እኮ ነው። አይ በቃ ወንድ ልጅ ወንድ ልጅ
ቸኩላለህ። ወንድ ልጅ ቶሎ ነው የሚገረዘው አልክ። ሴት ልጅ ትገረዛለህ አለ by the way በድሮ ጊዜ ምናምን እውነት የሴት ልጅ ግርዛት መጥፎ ጎጂ ምንድነው ጎጂ ልማዳዊ ድርጊቶች በሚል ተምሬያለሁ እኔ ተማሪ እያለሁ እና አንዱ የሴት ልጅ ግርዛት
እሱማ ድሮ ቀረ።
እንግዲህ በአመቱ ብዙ ነገሮችን አሳልፈዋሉ። ብዙ ህይወቶችን፣ ብዙ ወጣ ውረዶችን አይተዋሉ እና በጣም ከባድ challenge ኦችንም አልፈዋሉ። ለዚህ ለአዲሷ ቀን ስለደረሱ እግዚአብሔርን እያመሰገኑ ነው እና በጣም ደስ ይላል። ያው ብዙዎቻችን ብዙ challenge ኦች፣ ብዙ ህይወት አልፈናል። ብዙ ተስፋ መቁረጦች፣ ብዙ በህይወታችን ብዙ 2017 ላይ የገጠሙ ነገሮች ብዙ ናቸው እና ያን ሁሉ አልፈን ዛሬ ደስታችን ነው እና ለዚህ ሁሉ ፈጣሪ እናመሰግነዋል። እና እስቲ ያለውን አሁንም ቪዲዮን
ልጅ ያሳየሽን እና ይመችሽ ነው የምልሽ። አጎት ነው ያረከኝ። ማዘሯን ደግሞ አያት የታባቱ እመጣላለሁ።
ሙሽዬ አያት ሆነቻ እንደ ቀልድ በቃ ደስ ይላል። በስመ አብ።
ስጡኝ እያለች ነበር አሉ። እንግዲህ አሉ ነው እኔ አላውቅም።
አዎ የኛን ነው እኮ ሁለቱን ነው። ሴት ሴት ከሆነ ይስጠኝ አለች። ለሀብቴ እኮ ነው ያለችው። ለማንኛውም አሁን እዚህ ጋር ሚስጥር አናውጣ።
አሁን ቀልዱን ተውና ሀብቴ ራሱ ውለድ በቃ።
መቼ አገባ ገና ይጋቡ እንጂ ሰርግ ነው እኮ የሚቀድመው።
አግብተህ ውለድ። እንግዲህ ይሄንን አመት Maybe የሀብቴም የትዳሩ አመት ሊሆን ይችላል ወይ የአመቱ የቀጣይ አመት ብለን ተስፋ እናደርጋለን አይደል?
አግባ እኛም እንብላ። ባረገው መብላት ፈለግኩኝ በጣም።
ተጨነቅን ማርያምን ውድስ ባረግ ጸብ ነው። እሺ ብቻ ትልቅ ነገር ነው የምመኝልህ ወንድሜ ሀብ ትዳርም ምንም ምንም ብዙ ስኬት እንድታይ እፈልጋለሁ። ባይገርማችሁ በጣም በብዙ ነገር የሚደግፈን ነውና እንደ ወንድምም እንደ ጓደኛም እንደ ሁሉም ነገር እንደ አባትም ሆኖ ያሳደገኝ ልጅ ነውና ሁሉም ወንድሞቼ ፈርዴም አለ። መልካም በዓል ይሁንልህ ወንድሜ። ኡፍ ተው በእናትህ።
ተረጋጋ። ተረጋጋ።
ወደ እንትኑ ሂድ በቃ ምግብ።
ተረጋጋ። ተረጋጋ።
በቃ normal normal ነው ማለት ነው። Family ወዳችኋለሁ።
ወንድማችሁ ይወዳችኋል። እሱ መናገር አልቻለም፣ እኔ ልናገርላችሁ። ፍርዴ፣ ሀብቴ፣ መሌ ይወዳችኋል። በቃ ተረጋጋ። እንግዲህ ውድ ቤተሰቦች አንዳንድ ጊዜ ያው ፍቅራችንን ለመግለጽ ያክል አቅም ቃላት የሚያንሱን ጊዜያቶች አሉ እና ፍርዴም ደግሞ እግዚአብሔር ደህና አድርጎ አንድ ቀን እናስተዋውቃችሁ ይሆናል። እናንተም ብቻ መሌም ሀብቴም ፍርዴም እንኳን አደረሳችሁ።
እንግዲህ family የዛሬው ቪዲዮ እንዳያችሁ አሪፍ ቆይታ ነው እያደረጉ ያሉት እና በጣም ደስ ይላል። ስለተከታተላችሁኝ ደግሞ ከልብ ከልብ አመሰግናችኋለሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጣችሁን እንዳትረሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከዛው ሰላም ሁኑልኝ።